በክልሉ በልዩ ትኩረት እየተሰራበት የሚገኘው የአረንጓዴ አሻራ መርሃ ግብር ነው ያሉት የኦሮሚያ እርሻና ተፈጥሮ ሀብት ቢሮ ኃላፊ ዳባ ደበሌ፣ በዘንድሮ ዓመት 4.5 ቢሊዮን ችግኝ ለማዘጋጀት ታቅዶ 4.4 ቢሊዮን ችግኝ ማዘጋጀት መቻሉን ገልጸዋል። ይህም ከተያዘው እቅድ 96% የተሳካ ሲሆን፣ የመሬት ዝግጅትን በተመለከተ በክልሉ 2.6 ቢሊዮን ጉድጓድ ተቆፍሯል ብለዋል የቢሮ ኃላፊው።
የችግኝ ዝግጅቱንም ብናይ በዘንድሮ ዓመት 4.5 ቢሊዮን ችግኝ ነው እንዲዘጋጅ የተደረገው የታቀደው። ከዛ ውስጥ ወደ 4.4 ቢሊዮን ዝግጁ የሆነ ነው። ይሄ 96% ነው። የተቀረው 4% አሁን በዝግጅት ላይ ይገኛል ማለት ነው። Inventory ተደርጎ አስፈላጊ የሆኑ criteria ዎችን አሟልቶ ወደዚህ የሚቀላቀል ይሆናል። ስለዚህ 4.5 ቢሊዮኑ ሙሉ በሙሉ ይዘጋጃል ብለን እናስባለን።
የመኸር እርሻን በተመለከተ የምግብ ዋስትናን ለማረጋገጥ፣ ከውጭ የሚገቡ የግብርና ምርቶችን በአገር ውስጥ ለመተካት፣ ወደ ውጭ የመላክ አቅምን ለመጨመርና በክልሉ የስራ ፈጠራን ለማሳደግ እየሰራ መሆኑን የገለጹ ሲሆን፣ ከ6.3 ሚሊዮን ሄክታር የሚታረስ መሬት ውስጥ 4.4 ሚሊዮን ሄክታር መታረስ መቻሉንም ገልጸዋል።
የሚታረስ መሬት 6.3 ሚሊዮን ሄክታር ነው። ከዚህ ውስጥ እስካሁን የታረሰው ወደ 4.4 ሚሊዮን ነው። የተለያዩ እህሎች፣ የተለያዩ ምርቶችን በክላስተር ማረስ አለብን፣ በክላስተር መልማት አለብን ብለን አቅጣጫ አስቀምጠናል። ከዚህ አንጻር እስካሁን ድረስ ባለው ራሱ ወደ 300 ሺህ ሄክታር ነው በክላስተር እናርሳለን ብለን ያቀድነው። አሁን ባለው ሪፖርት ካሰብነው በላይ፣ ከእቅዳችን በላይ እየሄድን እንገኛለን። ከ100% በላይ ሄደናል። በአጠቃላይ አርሶ አደሩ በጋራ ሆኖ የሚሰራውን እያጠናከረ ለወደፊቱ በ company የሚያርስበት፣ በ company የሚሰራበትና ወደዛ ደረጃ የሚያድግ ስለሆነ የክላስተር ስራችን ተጠናክሮ መቀጠል አለበት።
የቡና አትክልትና ፍራፍሬ ምርት በዚህ ዓመት በኦሮሚያ ክልል ትኩረት የተሰጣቸው ጉዳዮች ሲሆኑ፣ በፍራፍሬ ዘርፉ አቮካዶ 1.8 ሚሊዮን ታቅዶ 1.4 graft ተደርጓል ተብሏል። የቡና የዘር ዝግጅት ሙሉ ለሙሉ ሲጠናቀቅ 1 ቢሊዮን ችግኝ ተዘጋጅቶ 800 ሺህ የቡና ጉድጓድ ተቆፍሯል።
የቡና ዝግጅትን በምናይበት ጊዜ የዘር ዝግጅት ነው። የዘር ዝግጅት ሙሉ በሙሉ ተዘጋጅቶ ካቀድነው በ100% ተዘጋጅቷል። የችግኝ ዝግጅትም ብናይ ወደ 1 ቢሊዮን በላይ ዘንድሮ በጥሩ ሁኔታ ተዘጋጅቷል። ከዛ ውስጥ እስካሁን ድረስ የተዘጋጀው፣ ለቡና የተዘጋጀው ጉድጓድ ስናይ ወደ 800 ሺህ ተዘጋጅተዋል። ይሄንን አሁንም በተጠናከረ ሁኔታ ቀጥለን የቡና ተከላውን በስፋትና ጥራቱንም ጠብቀን መስራት እንዳለብን ጥሪዬን ለማስተላለፍ እፈልጋለሁ።
ኢትዮጵያ ስንዴ ከውጭ ማስመጣቷ ለጉዳት ዳርጓታል ያሉት አቶ ዳባ ደበሌ፣ ይህንን ታሪክ ለመቀየር የስንዴ ምርት በክልሉ በስፋት የተሰራበት እንደሆነም ገልጸዋል።